ሰላም ጤና ይስጥልኝ ውድ የፕሮግራሜ ተከታታዮች፣ ቤተሰባችን የቴሌቪዥን አገልግሎት አሁን ሰዓቱን ጠብቆ ወደ እናንተ መጥቷል። እንግዲህ ቤተሰብና የጊዜ አጠቃቀም መርሆች በሚል ርዕስ ሶስተኛውን ክፍል ነው ዛሬ ይዤላችሁ የመጣሁት። እንግዲህ በዚህን ሰሞን በዚህ ወር እና የሚቀጥለው ወር እየተነጋገርን ያለነው ስለ ጊዜ ነው። ጊዜ የሌለው ሰው የለም። ስለዚህ የቤተሰብ አባላት ሁሉንም ጊዜ ይመለከታል። ለሁሉም ደግሞ ጊዜ ያስፈልገዋል። ሁሉም ሰው ጊዜውን በውጤታማነት በፍሬያማነት መጠቀም አለበት ማለት ነው። ስለዚህ ስለ ጊዜ ባለፈው 2 ሳምንታት እንግዲህ ጊዜ ምንድን ነው ብለን ሁለት ዋና ዋና ነገሮችን አይተናል። እንግዲህ ጊዜ በእግዚአብሔር የተሰጠ ሀብት ነው ብለናል። ይሄ ሀብት እንዳይባክን መጠንቀቅ እንዳለብን በሰፊው ተነጋግረናል። ሁለተኛው እየሞተ የሚኖር ሕይወት የሌለው ሕይወት ነው ብለናል። እየሞተ ይኖራል፣ ሕይወት የሌለው ደግሞ ሕይወት ነው አለ። ሞተ ስንለው ነገም አለ፣ ግን የዛሬው ሞቷል፣ ነገ ደግሞ አለ። ዛሬ ያቃጠልነው ነገር ቢቃጠልም ነገ ደግሞ አለ። ነገን ዋናው ተዘጋጅቶ ጥሩ ደረጃ ላይ ለመድረስ መስራት ነው። ሁለንተናዊ በሆነ መንገድ መሮጥ ነው። እግዚአብሔር በሰጠን ጊዜ፣ ጤና፣ አቅም እንደዚሁ መስራት ይገባናል። መንፈሳዊም አገልጋዩም እንደ አገልጋይነቱ፣ ነጋዴውም በአግባቡ፣ የመንግስት አስተዳዳሪውም እንደዚሁ በአግባቡ፣ ሌሎችም ማህበራዊ ኃላፊዎች፣ ማህበራዊ ሰራተኞች እንደየአግባቡ እግዚአብሔር በሰጣቸው ጉዳይ መስራት አለባቸው እንግዲህ ብያችኋለሁ ባለፈው። ሌላው ሶስተኛው እንግዲህ ጊዜ ምንድነው ለሚለው ማንነት የሌለው የማንነታችን መሰረት ነው። ጊዜ የማንነታችን መሰረት ነው። እንግዲህ ጊዜን በስዕል መግለጥ አንችልም። ጊዜን ወይም እንደሆነ እንደ አንድ እንደሚታይ ነገር ወይ እንደ ግዑዝ ነገር መግለጥ አንችልም። በቃ ጊዜ ስንል አይታይም፣ አንዳስሰውም፣ ግን እንኖርበታለን። ስለዚህ የጊዜን ማንነት ለመግለጥ ከባድ ነው። ማንነት የሌለው ግን ደግሞ ጊዜ የማንነታችን መሰረት ነው። እንግዲህ ስለ ጊዜ ስናስብ መጪው ጊዜ በራሱ ክፉም ደግም አይደለም። ውጤቱ ዛሬ እንደምንዘራው ዘር ይወሰናል። አያችሁ፣ ዛሬ ያገኘነው ጊዜ ለነገ መሰረት ነው። ለነገ መሰረት ነው። ጊዜን ማንነት የሌለው ቢሆንም ለማንነታችን ግን መሰረት ነው። የዛሬ ጊዜያችን ምናልባት ጊዜ አፍ ኖሮት ባያወራም ግን ደግሞ እግዚአብሔር የሰጠን ጊዜ ልክ እንደ person ወይ እንደሆነ ነገር ባናየውም፣ ባንዳስሰውም፣ ባንጨብጠውም ግን ለነገ ነገራችን ደግሞ መሰረት ነው። የሚገርማችሁ እያንዳንዱ ዛሬ የምንኖረው ኑሮ የትላንት ውጤት ነው። የትላንት ውጤት ነው። ይሄን ብዙ ጊዜ እለዋለሁ። ለምሳሌ ጥንዶች ዛሬ የምትኖሩት ጋብቻ የትላንት ውሳኔያችሁ ውጤት ነው። ዛሬ የወለዳችኋቸው ልጆች የትላንት ፍቅራችሁ፣ የትላንት አንድነታችሁ፣ የትላንት ውሳኔዎቻችሁ ውጤት ናቸው። ስለዚህ ዛሬ ያገኛችሁት መልካም ነገር ሁሉ ትላንት የተባለ ትላንት ያለፈውን ጊዜያችሁን በአግባቡ ስለተጠቀማችሁበት ያገኛችሁት ነገር ነው። የሚገርማችሁ መንፈሳዊ ሕይወታችን እንኳን የትላንት ውጤት ነው። ትላንት ክርስቶስን ባልወስን ኖሮ ወይም ከዚህ በፊት ክርስቶስን ባልወስን ኖሮ አገልጋይ አልሆንም። አገልጋይ ባልሆን ኖሮ ደግሞ ወደዚህ እናንተን ዛሬ ለማስተማር ባልበቃው ነበር። ስለዚህ የትላንት ጊዜን በአግባቡ መጠቀሜ ዛሬ መልካም ነገር አስገኝቶልኛል። ግን ደግሞ ከዚህ በላይ እንዳላገኝ ትላንትን ማባከኔ ጎዳኝ ብዙ ጉዳት አለ። በሕይወቴ አመለጡኝ የምላቸው ብዙ እድሎች አሉ። ግን በሕይወቴ ካመለጡኝ ነገሮች ይልቅ አሁን የሆኑልኝ ነገሮች ቢበልጡም ግን ያመለጡኝን ነገሮች ደግሞ በገዛ ስንፍና ያጣኋቸው ብዙ ነገሮች አሉ። ምናልባት ከዚህም በላይ ላገለግላችሁ፣ ከዚህም በላይ ልደርስ ስችል፣ ከዚህም በላይ ደግሞ ብዙዎችን ልደርስ ስችል፣ ከዚህም በላይ የብዙዎች የተጣመመ ነገርን ማቃናት ስችል በገዛ ስንፍናዬ ያጣኋቸው ብዙ ነገሮች አሉ። ግን ደግሞ ያለችኝን ጊዜ ተጠቅሜ ደግሞ ብዙ gain ያረኳቸው ነገሮች አሉ። ጊዜን ሳልጠቀም lose ያረኳቸው ነገሮች አሉ። ጊዜን ተጠቅሜ ደግሞ gain ያረኳቸው ነገሮች አሉ። ስለዚህ ዛሬ የምንኖረው ኑሮ የትናንት ውጤታችን ነው። ለምሳሌ ዛሬ የምትሰራው ስራ፣ ለምሳሌ ተምራችሁ graduate አድርጋችሁ ዛሬ professional ሆናችሁ የምትሰሩ ሰዎች የትላንት ጊዜያችሁን በአግባቡ ስለተጠቀማችሁ፣ ጊዜያችሁን ስለተማራችሁበት፣ ስለተዘጋጃችሁበት ዛሬ ያገኛችሁት ውጤት ላይ አድርሷችኋል። Imagine እንግዲህ ልብ አድርጉ። ትላንትና በአግባቡ ሰርተን ዛሬ ጥሩ ነገሮች እንዳገኘን ሁሉ የዛሬን ጊዜ ደግሞ ብንጠቀም ነገ የተሻለ ነገር እናገኛለን። እንግዲህ መጪው ጊዜ በራሱ ክፉም ደግም አይደለም ብያችኋለሁ።
የሚወሰነው እንደኛ ነው። የሚወሰነው መንፈሳዊ ጊዜያችንን ለመንፈሳዊ ነገር የተሰጠንን ጊዜ በአግባቡ ከጸለይንበት፣ እግዚአብሔርን ከፈራንበት እግዚአብሔር በሮች ይከፍትልናል። እግዚአብሔር በከፈተልን በሮች ደግሞ በአግባቡ ከሰራንበት ፍሬ እናፈራበታለን። ስለዚህ በነገ የምናሳብበው ምንም ነገር የለም። ነገ ለኔ ገድ የለውም፣ እንትን ወር ለኔ ገድ የለውም፣ እንትን ዓመት ለኔ ገድ የለውም እንደምንለው እንደማያምኑ ሰዎች መሆን መቻል የለብንም። ለምን? ሁሉም ነገር የሚወሰነው እግዚአብሔር በሰጠን ጊዜ በአግባቡ ከመጠቀማችን የተነሳ ነው። ስለዚህ ማንነት የሌለው የማንነታችን መሰረት ነው ስንል ለምሳሌ ጊዜን ዛሬ የማጨት ጊዜ እግዚአብሔር ከሰጣችሁ በትክክለኛ ነገ የምታዛልቅህ፣ በማይቋረጥ እጮኝነት አብራህ የምትሄድ፣ በባህሪ የምትሸከምህ፣ ችግርህን እንደ ችግሬ ብላ የምትሸከም፣ ደካማ ነገርህን እንኳን ሳይቀር ተሸክማ ተረድታ ካንተ ጋር የምትዘልቅ፣ ወይም ደካማ ነገርሽን እንኳን ሳይቀር ተሸክሞ ተረድቶ ካንቺ ጋር የሚዘልቅ፣ ችግርሽን እንደ ችግሩ የሚቆጥር ከማጨት አኳያ ጊዜውን መጠቀም አለባችሁ። ጊዜውን መጠቀም አለባችሁ። ጊዜን በአግባቡ መጠቀም ማለት ይሄ ነው። ተገቢ ጊዜ ለሚገባው ነገር ተገቢ ጊዜ መስጠት ያስፈልጋል። ለምሳሌ ለማደግ ጊዜ መስጠት አለብን። በአካልም፣ በኢኮኖሚም፣ በማህበራዊ ጉዳይም፣ በመንፈስም ጊዜ መስጠት ያስፈልጋል። ዛሬ እግዚአብሔር በሰጠን ጊዜ የምንዘራው ዘር ነገ ይበቅላል። በክፉም ሆነ በደግ ነገ ይበቅላል ወገኖቼ። ስለዚህ ዛሬ በእያንዳንዱ መስክ ተሰልፈን ስለምንዘራው ዘር መጠንቀቅ አለብን። ጊዜውን እግዚአብሔር ሰጥቶናል። የሚገርመው ነገር እግዚአብሔር በጣም የተለየ አምላክ የሚያደርገው ምን እንደሆነ ታውቃላችሁ? ለሰው ነፃ መብት መስጠቱ ነው። ነፃ መብት፣ ክፉም ደግም ቀርቦልሃል፣ መስራት ያንተ ፋንታ ነው። የሚገርመው ነገር ደግም መሆን ትችላለህ፣ ክፉም መሆን ትችላለህ። ግን ነገ ፍሬውን ታጭዳለህ። ነገ ፍሬውን ታጭዳለህ። መልካም ሰውም ክፉ ሰውም መሆን ትችላለህ። ነገ ግን ፍሬውን ታጭዳለህ። ግን ሰው በተሰጠው ዕድሜ በተሰጠው ጊዜ ዛሬ መልካም ሰው ቢሆን፣ ዛሬ ከእግዚአብሔር ጋር መልካም ግንኙነት ቢኖረው፣ ዛሬ በአግባቡ ቢጸልይ፣ መማር የሚገባውን ዛሬ ቢማር፣ መደገፍ የሚገባውን ሰዎች ዛሬ ቢደግፍ፣ የእግዚአብሔርን ቤት ማገልገል በሚገባው ነገር ዛሬ ቢያገለግል፣ እርግጠኛ ሆኜ እነግራችኋለሁ የዛሬ ጊዜ ተጽዕኖ ለነገም ያልፋል። ግን ዛሬ ክፉ ቢሆን፣ ዛሬ አስቸጋሪ ቢሆን፣ ዛሬ ኃጢአተኛ ቢሆን፣ ዛሬ ሰዎችን ቢጎዳ፣ ዛሬ ሰዎችን ቢያስለቅስ፣ እርግጠኛ ሆኜ የምነግራችሁ ነገር የዛሬ ኃጢአቱ ነገ ቁጭ ብሎ ይጠብቀዋል። ስለዚህ የዛሬ ጊዜ ነገንም ይወስናል። የዛሬ ጊዜያችን ማንነት የለውም፣ ግን የማንነታችን መሰረት ነው። የነገ መሰረት ነው። ነገን በክፋትም የሆነ በደግነት ሊያስረክበን የሚችለው የዛሬው ጊዜ ነው። የዛሬው ጊዜ በአግባቡ ከሆንበት፣ የዛሬው ጊዜ መልካም ከሆንበት ነጋችን ያምራል። እርግጠኛ ሆኜ የምነግራችሁ ነገር እዚህ ምሳሌ 12:18 ላይ እንዲህ ይላል፣ ኃጢአትን የሚዘራ መከራን ያጭዳል ይላል። ኃጢአትን የሚዘራ መከራን ያጭዳል ይላል። እንደገና 2 ቆሮንቶስ 9:6 ላይ በጥቂቱ የሚዘራ በጥቂቱ ደግሞ ያጭዳል፣ በበረከትም የሚዘራ በረከትን ደግሞ ያጭዳል ይላል። ልብ አድርጉ። ዛሬ የዘር ጊዜ ተሰጥቶናል ወገኔ፣ ዛሬ ጊዜ ተሰጥቷል። ዛሬ በተሰጠ ጊዜ መልካም ዝራ። ጥሩ ምሳሌ ልስጣችሁ። ለምሳሌ እኔ እየዘራው ነኝ እናንተ ላይ ባለችኝ ትንሽ ነገር። ብዙዎቻችሁ ይህን ቴሌቪዥን ፕሮግራም የምትከታተሉ እውነቴን ነው የምላችሁ፣ መቼም ራሴን በትህትና በእናንተ ፊት ዝቅ አደርጋለሁ። ከኔ በላይ የምታውቁ፣ ከኔ በላይ የተማራችሁ፣ ከኔ በላይ እድሜ ያላችሁ፣ ከኔ በላይ ልምድ ያላችሁ አላችሁ። ግን እኔን ታናሹን ባሪያ ለምንድን ነው የምትሰሙኝ ብዬ ብጠይቃችሁ እግዚአብሔር በእኔ ይናገራል ብላችሁ አምናችሁ ነው። እንደ ማርያም መልካም ዕድልን መርጣችሁ ቁጭ ብላችሁ እየሰማችሁኝ ያላችሁት። ይሄ ጊዜ ይክሳችኋል። በዚህ ሰዓት ቁጭ ብላችሁ ይህን ፕሮግራም ስትከታተሉ የምትሰሩት ስራ አታችሁ አይደለም፣ ቢያንስ መዝናኛ አታችሁ አይደለም። ልብ አድርጉ። ግን አሁን እግዚአብሔር ከሚናገረኝ ነገር ውስጥ ተግብሬ እጠቀማለሁ፣ ነገም ፍሬውን አየዋለሁ ብላችሁ ነው። ስለዚህ ምንድን ነው ላችሁ የፈለግኩት፣ እኔ እየዘራው ነኝ፣ እናንተም እየሰማችሁ ነው። እናንተም ዝሩ። መልካም ከዘራን መልካም እናጭዳለን፣ ክፉ ከዘራን ደግሞ ክፉ እናጭዳለን።
ብዙ ሰዎች የሚገርማችሁ ሲዘሩ አጨዳውን አያስቡትም። አጨዳ ግን አለ። እዚህ ገላትያ 6 ከ7 እስከ 9 ላይ፣ ገላትያ 6 ከ7 እስከ 9 ላይ ሰው የሚዘራውን ሁሉ ያንኑ ደግሞ ያጭዳልና ይላል። ያንኑ ያጭዳል። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና፣ በመንፈስ ግን የሚዘራ ከመንፈስ የዘላለምን ሕይወት ያጭዳል። ባንዝልም በጊዜው እናጭዳለን፣ መልካም ስራን ለመስራት አንታክት ይላል። ልብ አድርጉ። ሰው የሚዘራውን ያንኑ ያጭዳል። ወገኔ ዛሬ እግዚአብሔር በሰጠ ጊዜ ምን እየዘራ ነው? ዛሬ ካለህ ከሚበላ፣ ከሚጠጣ፣ ከምትለብሰው፣ ከምትመነዝረው ገንዘብ እየዘራህ ነው ወይ? ለችግረኞች እየዘራህ ነው ወይ? ምናልባት አንተ ቤት ውዳቂ የምትለው፣ አንተ ቤት እጥለዋለሁ የምትለው ምናልባት ለሰዎች መሰረታዊ ፍላጎትን የሚያሟላ ቢሆንስ እየዘራህ ነው ወይ? ምናልባት እኮ እኛ አንለብሰው የምንለው ልብስ፣ እኛ ጠቦናል ወይም ደግሞ ፋሽኑ አልፏል የምንለው ልብስ ለቸገራቸው ሰዎች ብንሰጣቸው የክት ቀን፣ የበዓል ቀን፣ ሰው ፊት የሚታዩበት ቀን ልብሳቸው ሊሆን ይችላል። ለምን አትዘራውም? አውጥተህ ዝራው፣ ዝራው። ምናልባት እኮ እኛ ይሄ ጫማ ፋሽኑ አልፏል፣ አሁን እኮ ሌላ የተሻለ መጥቷል ብለን እቤታችን ውስጥ የደረደርነው ጫማ ምናልባት እኮ አንዳንዶች ቢያገኙት ምናልባት የሰርጋቸው ቀን ሊያደርጉት ይችላሉ። ለምን? ለእኛ በደረስንበት ልክ ነው ነገሩ ዝቅ ያለብን። ለሰዎቹ ግን ብርቅ ነው። ለሰዎቹ ግን ትልቅ ክፍተት ነው የሚዘጋላቸው። ለምን ታዲያ አትዘራም? ዛሬ ላይ ምን እየዘራ ነው? ከመስጠት አኳያ የሰዎችን ክፍተት እያየ ዝም እያልክ ነው ወይ? ምናልባት እኔና እናንተ ተርፎን garbage ውስጥ እየደፋን ግን እኮ ረሃብ አንጀታቸውን አጣብቋቸው መተንፈስ ያቃታቸው፣ ልብ ምታቸው የተዛባ፣ ደም ዝውውራቸው የተዛባ፣ ድክም ያሉ፣ ሰፈር ላይ የቀሩ፣ አልጋ ላይ የቀሩ፣ ለነሱ እኮ የምቾት ቀን ምግብ ወይም በፋሲካ ቀን ወይም በድግስ ቀን እንደሚበሉት አይነት ምግብ ሊሆንላቸው ይችል ይሆናል። ታዲያ አትዘራም እንዴ? ዝራ። ሁል ጊዜ በጎረስን ቁጥር የተራቡ ሰዎችን እናስብ። ደግሞ በጣም የሚገርማችሁ ነገር በዚህ ዘመን ብዙ ሰዎች ተርበዋል፣ ታርዘዋል። እንዳይመስላችሁ ብዙ ሰዎች ተርበዋል። ብዙ ሰዎች መንገድ ላይ ወጥተዋል ተርበው። ለምን መሰላችሁ? እስኪ ይህን ቴሌቪዥን ፕሮግራም የምትሰሙ መቼም ከጥቂት ገቢ ጀምሮ ብዙ ገቢ የምታገኙ ሰዎች አላችሁ። ምናልባት እኔ እናንተ እኮ ሁለትና ሶስት ልጅ ይዘን ወይም ትንሽ ቤተሰብ ይዘን ብዙ ብዙ በ10 ሺዎች የሚቆጠር ገንዘብ ወይ በመቶ ሺዎች የሚቆጠር ገንዘብ አግኝተን ኑሮ አልሞላ አለን ብለን አስባችሁታል? ግን አንድ ጡረተኛ ደሞዙ 4,000 ብር ሆኖ ወይ 3,000 ብር ሆኖ ስድስትና ሰባት ልጅ ሲያስተዳድር ከዛቸው የቤት ኪራይ ሲከፍል ተርፎት ደህና ነገር ይበላል ብላችሁ ታስባላችሁ? ይሄ እኮ ላንተ የዘር ማሳ ነው። ሰፈር ላይ ፈልግ፣ አውጣና ዝራ። እኔ ምን አይነት ስብዕና ነው ብዬ አሰብኩ። አንድ ቀን አንዲት ሴት drive እያደረገች መዓት ዳቦ ይዛለች መኪና ውስጥ ከኋላ፣ እና ከኋላዋ ነበርኩና ማለት እኔም እየነዳው ማለት ነው። ምግብ ቤት እንዳለው ሰው ነው ለካ በየመብራቱ እየቆመች መብራት ላይ ስትቆም ዳቦ ታድላለች። ትንንሽ ልጆች ሳንቲም ከመስጠት ይሻላል ዳቦ አንድ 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 መብራት ላይ ስምንት ዘጠኝ ታድላለች። ቀጥሎ ደግሞ ሌላ መብራት ላይ ደረስን። አሁንም እዛ ላይ የሚገርማችሁ መኪናዋን ያውቋታል። በቃ ሁሌ ከስራ ስትመለስ ዳቦ ገዝታ ነው የምትመጣው። ምናልባት ማን ያውቃል እችን ዳቦ ብቻ በልቶ የሚያድር ልጅ አለ። እቺ ሴት እየዘራች ነው። ምናልባት ክርስቲያን ሆነ ይህን ፕሮግራም የምትከታተል ከሆነ ዛሬ በጣም በጣም ልቧን ሊያሞቀው ይችላል የኔ ምስክርነት። የሚገርማችሁ ነገር ማንም አላየኝም ብላለች፣ ግን እኔ አይቻታለሁ። ከዚህ በላይ ደግሞ ሁሉን ነገር የሚያይ እግዚአብሔር ከላይ ከዙፋኑ ሆኖ አይቷታል። እቺ ሴት ጊዜዋን በአግባቡ ተጠቅማለች። ስለዚህ ጊዜያችንን እንዝራበት። ዛሬ የተሰጠንን ጊዜ እንዝራበት። Economically እንዝራበት፣ spiritually ም እንዝራበት። በመንፈሳዊ ነገር እኛ የተሻልንን የምንላቸውን ሰዎች እናገልግላቸው፣ እናስተምራቸው፣ እንመስክርላቸው፣ እንጸልይላቸው፣ እንደግፋቸው፣ እናበረታታቸው፣ እናጽናናቸው፣ የእግዚአብሔርን ሐሳብ እናካፍላቸው። ለምን ዛሬ ነው የኛ።
ዛሬ ነው የኛ። ዛሬ እንዝራ፣ ዛሬን አናባክነው። የሚገርማችሁ ብዙ ሰው ቤተክርስቲያን ውስጥ ግራ የሚያጋቡኝ ሰዎች ሁሌ የተስፋ ቃል የሚነግሯችሁ ሰዎች አሉ። ሁልጊዜ ነገ እግዚአብሔር እኮ እንዲህ ያው ታውቃለህ አይደል እኔ የተስፋ ቃል አለኝ ገና ብዙ ነው የኔ ብሎ የዛሬ 9 ዓመትም ሳገኘው ታውቃለህ አይደል እኔ የተስፋ ቃል አለኝ ካለኝ ሰውየው የተስፋ ቃል አለኝ እንዳለ ነው ሳጥን ውስጥ የሚገባው። ምን እየሰራ ነው እኮ? የተስፋ ቃል ካለ ጸልይ፣ ተማር። እግዚአብሔር እኮ ተናገረህ ማለት ዛሬ እንድትጠቀምበት ነው። ከዛሬ ነው የሚጀምረው። ከዚህ በፊት ደጋግሜ ነግሬያችኋለሁ። እግዚአብሔር በጋብቻና በቤተሰብ ሕይወት ላይ እሰራብሃለሁ ሲለኝ እኔ አስቀድሞ እግዚአብሔር ሲናገረኝ ይሄ አገልግሎት ምን እንደሆነ እንኳን የማላቅ ሰው ነበርኩ። ከዛሬ 20 ዓመት በፊት ማለት ነው። ስለዚህ ምንድን ነው የማደርገው? በቃ የተስፋ ቃል አለኝ፣ እኔ እኮ ቤተሰብ ላይ እንዲህ ነው፣ እኔ የተስፋ ቃል አለኝ ማለት ብቻ አይደለም። ትምህርት ቤት መግባት አለብኝ። በዚህ ዙሪያ የተጻፉ መጽሐፎች፣ ሜጋዚኖች ማንበብ አለብኝ። በዚህ ዙሪያ የሚሰሩ ሰዎችን ከኔ በፊት የነበሩትን ማለት ነው፣ እነሱ ስርስር ማለት አለብኝ። እነሱ ስልጠና ሲሰጡ ሄጄ እግራቸው ስር እቀመጥ ነበር። ልብ አድርጉ። ትምህርት ቤት ገባሁ፣ secular ም መንፈሳዊ ትምህርት ቤትም። አያችሁ፣ ለምን እግዚአብሔር ነገ እንዲህ አረግብሃለሁ ሲል ዛሬን አባክን እያለህ አይደለም። ዝም ብለህ የተስፋ ቃል ብቻ ዝም ብለሽ የተስፋ ቃል ብቻ እያወራሽ ቁጭ አትበይ። ዛሬ ምን ላይ ነሽ ያለሽው? በቃ እከሌ እኮ ብዙ የእግዚአብሔር እቅድ ያለበት ሰው ነው ይሏችኋል አንዳንድ church ውስጥ። ወይም እከሊት እኮ ጌታ ደጋግሞ ነው የተናገራት ይላችኋል ፓስተሩም። ደጋግሞ የሚመጣ አገልጋይ ሁሉ ስለ እሷ ሳይናገር አይሄድም። እንዴ እኔ እውነቴን ነው። ስለሆነች እህት ጌታ በእኔ በኩል ቢናገር የዛሬ 4 ዓመት ተመልሼ እዛ church ስመጣ ትዝ ይልሃል ያኔ የተናገርከኝ ብትለኝ እና ምን ላይ ነሽ ነው የምለው። እዛው ከሆነች አልሰማችም ማለት ነው። ተግባራዊ ነገር ውስጥ አልገባችም ማለት ነው። እግዚአብሔር ግን ከተናገረ ቀን ጀምሮ ተግባራዊ እንቅስቃሴ ውስጥ እንድንገባ ይፈልጋል። ለምሳሌ እግዚአብሔር አንድን ሰው አስተማሪ አረግሃለሁ፣ መጋቢ አረግሃለሁ፣ ነቢይ አረግሃለሁ፣ ዘማሪ አረግሃለሁ፣ አረግሻለሁ ቢል ዘላችሁ መድረክ ላይ ውጡ ማለት አይደለም። ሁለት አይነት ችግር አለ። አንዳንዱ ሰው የተነገረው ቀን ዘሎ ምንም ሳይዘጋጅ መድረክ ላይ ይወጣል። አንዳንዱ ሰው ደግሞ ቁጭ ይላል። ምንድን ነው? እየጸለይኩ ነኝ፣ እየጸለይኩ ነኝ፣ እየጸለይኩ ነኝ። መጸለይ ጥሩ ነው፣ ደግሞ መማርም ጥሩ ነው። ጌታ ኢየሱስ እኮ 12ቱን empower ያደርጋቸው ነበር። በጸሎት ብቻ አይደለም እኮ የሚያሳልፉት፣ እንደ ተራራው ስብከት አይነት የተለያየ ቦታ ላይ empower ያደርጋቸው ነበር በማስተማር። ስለዚህ መማርም ደግሞ ያስፈልጋል፣ መዘጋጀት ያስፈልጋል። ስለዚህ spiritually ም ነገ እግዚአብሔር እንዲህ አረግብሃለሁ እንዲህ አረግብሻለሁ ብሎኛል የምንል ሰዎች ዛሬን መጠቀም አለብን። ዛሬ ላይ መልካም ነገር መዝራት አለብን። ዛሬ ላይ መልካም ነገር መዝራት አለብን። አንዳንዶች ሀገር ትመራላችሁ እንደዚህ ትሆናላችሁ የተባለ መቼም እግዚአብሔር ብዙ አይነት ነገር ይናገራል። ዛሬ ትምህርት ቤት መማር አለብህ በደንብ። ዛሬ በደንብ compete ማድረግ አለብህ። ትምህርቱ ላይ perform ማድረግ ያስፈልጋል። ዛሬ መጠቀም ነው የሚያስፈልገው እንጂ ልጆቻችን ሁል ጊዜ ምን መሆን ትፈልጋለህ? ፓይለት ካለ ዛሬ ፊዚክስ በደንብ መጎበዝ አለበት ይሄ ልጅ በቃ። አለዛ pilot በ pilot መሆን አለ። ፓይለትን በአፉ ብቻ ነው አይደርስበትም። ነገ ምን ትሆናለህ? ዶክተር ሲባል ዛሬ ባዮሎጂ፣ ዛሬ mathematics፣ ዛሬ ፊዚክስ፣ ዛሬ ሳይንስ ዘሮችን ጥጥት ማድረግ አለ ማጥናት አለበት፣ ማጥናት አለበት። ምን ትሆን እግዚአብሔር ነገ ፓስተር ትሆናለህ ካለ ዛሬ ማንበብ። ፓስተርነት ማለት መመገብ ማለት ነው። ሌላ ታሪክ የለውም። መመገብ ማለት የሚመግብ ደግሞ የበላ ነው። አሁን ብዙ ያልበሉ መጋቢዎች የበዙበት ዘመን ላይ አለን። አንዳንዶቹ over በልተው በበሉት ልክ እየሮጡ ያልሆኑ ያጋጥሙናል። አንዳንዶቹ ደግሞ ምንም ሳይበሉ ሌላውን ሊያበሉ የሚቆሙ አሉ። ስለዚህ በተቻለ መጠን ጥንቃቄ ማድረግ አለብን። ማንበብ አለብን። ከትውልዱ ቀድመን መገኘት አለብን። ዛሬያችንን በአግባቡ መጠቀም አለብን። በገዛ ስጋው የሚዘራ ከስጋ መበስበስን ያጭዳልና በመንፈስ ግን የሚዘራ ከመንፈስ የዘላለም ሕይወት ያጭዳል። ባንዝልም በጊዜው እናጭዳለን። መልካም ስራን ለመስራት አንታክት ይላል። ዛሬን እያባከኑ ነገን ተስፋ ማድረግ የጊዜ መግደያ መርዝ ነው። የጊዜ መግደያ መርዝ ነው። ጊዜን መግደል ማለት ነው። ዛሬን ማባከን የለብንም። ዛሬ ስራ፣ ዛሬ ተንቀሳቀስ፣ ዛሬ አንብብ፣ ዛሬ ጸልይ፣ ዛሬ ተማሩ ልጆች፣ ዛሬ ተማሩ። ምክንያቱም ጊዜያችን የማንነታችን መሰረት ነው። ዛሬ ጊዜያችን መባከን የለበትም። እግዚአብሔር ለሁሉም ሰው በእኩል በአንድ ዓመት ውስጥ 365 ቀን ሰጥቷል። የሚገርማችሁ 365 ቀንና 8760 ሰዓታትን እግዚአብሔር ሰጥቷል። ለሁሉም ሰው በእኩል የሰጠው እግዚአብሔር። በእያንዳንዱ ጊዜ ላይ ስንደርስ ጊዜው እየተቀነሰ ነው የሚሄደው። የሚገርማችሁ አሁን ዛሬ ለምሳሌ እግዚአብሔር ከሰጣችሁ 365 ቀን 30 ደቂቃ ነው የቀነስኩባችሁ። በእርግጥ ለማትረፍ ነው እየተማርን ያለ ነው። ግን አያችሁ ይሄ 30 ደቂቃ እኔ ከእናንተ ጋር አየር ላይ የምቆይበት ይሄ 30 ደቂቃ ደግሞ አይመጣም። ሳምንት ስመጣ ሌላ ነው። Imagine። ለዚህ ነው መጽሐፍ ቅዱስን ስንመለከት እዚህ ዮሐንስ 9:4 ላይ ጌታ እኮ ነው ይሄን ያለው፣ ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ቀን ሳለ ማንም ሊሰራ የማይችልባት ሌሊት ትመጣለችና ይላቸዋል። ስለዚህ የስራ ጊዜ አለ፣ የረፍትም ደግሞ ጊዜ አለ። በስራ ጊዜያችን ማረፍ ተገቢ አይደለም። በረፍት ጊዜያችንም መስራት ተገቢ አይደለም። ስለዚህ ወገኖቼ በስራ ጊዜያችን ላይ እንስራ እንስራ። ቀደም ሲል ደጋግሜ ነግሬያችኋለሁና እኔ በዚህ በጋብቻ ማማከር አገልግሎት ላይ ወደ 16 ዓመት ነው የቆየሁትና ብዙ ጊዜ እየሰራሁ ልክ ነው ኢትዮጵያ ውስጥ በቀዳሚነት ስማቸው ከሚጠራ አንዱ እንደሆን በጌታ ሞገስ ጌታ ረድቶኛል። ግን ደግሞ እንዳልሰራው ይሰማኝ ነበር። ምንድን ነው ስል የጌታ ሐሳብ ምንድን ነው ስል እግዚአብሔር በዚህ አገልግሎት ደቀ መዝሙር ማፍራት ይፈልጋል። ስለዚህ ተተኪ ያለኝ ወይ ምንድን ነው በየሀገሩ በእርግጥ መቀሌም፣ ባህር ዳርም፣ ጅጅጋም፣ ሐረርም፣ አዋሳም፣ ዲላም፣ ሞያሌም በጠቅላላ ሁሉም ቦታ ላይ የጋብቻ ትምህርት ሲባል የኔ ፖስተር የኔ banner ብቻ መለጠፉ ለእኔ ስኬት ነው ወይ? ይህን ጸሎት ይዤ ወደቅኩ አንድ ጊዜ ጌታ ፊት። ምንድን ነው ጌታ ሆይ በእርግጥ የአዲስ ኪዳን አገልግሎት እንደዚህ ነው ወይ? የሚገርማችሁ ጌታ ኩልል ባለ ድምፅ ምን እንዳለኝ ታውቃላችሁ? ተተኪ ስላላፈራህ ነው አለኝ። ተተኪ አፍራ። አያችሁ፣ ያ መሮጡ ብቻ ስኬት አይደለም ማለት ነው። ተተኪ ማፍራት። ይህንን መቼ ላይ? ዛሬ ላይ፣ ዛሬ ላይ ባለኝ አቅም፣ ዛሬ ላይ ባለኝ አቅም። ለዚህ እኮ ነው ሁላችሁም እንደምታውቁት በኢትዮጵያ ውስጥ እንደውም የመጀመሪያው የጋብቻ አማካሪዎች ማሰልጠኛ ተቋም ነው እግዚአብሔር የከፈተልኝ ቤተሰባችን የጋብቻ ማማከርና ስልጠና አገልግሎት የሚለው። የሚገርማችሁ ጊዜ ማባከን የለብንም፣ just በቃ curriculum መቀረጽ አለበት መግባት አለብን በሚል ገባንበት። አሁን በጣም የሚገርም ነው። እኛ ያስተማርናቸው ለምሳሌ እኛ ያስተማርናቸው ጅጅጋ ላይ ማነው ጅጅጋ አልኩ፣ ድሬዳዋ ላይ እንደዚሁ አዳማ ላይ በሁለት ዙር፣ ቡታጅራ ላይ፣ ወላይታ ሶዶ ላይ፣ አዋሳ ላይ፣ አዲስ አበባ ላይ imagine ብዙ ፍሬ እያፈራን ነው። አያችሁ፣ ለምን ትላንትን ተጠቀምን፣ ዛሬን ፍሬ አየን፣ ዛሬን ፍሬ አየን። ስለዚህ ዛሬ ላይ በየተሰለፋችሁበት መስክ አፍሩ። የሚገርማችሁ ከዚህ በላይ ደግሞ ስንፍናዬ ባይኖር ብርቱ ብሆን ደካማ ባልሆን ኖሮ ከዚህ በላይ ለምን እግዚአብሔር ጸጋውን አልከለከለም። የሚገርማችሁ ነገር ይሄ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነው ነው የሚለው እግዚአብሔር ቃል አይደል? ግን የሚገርማችሁ እግዚአብሔር ፍላጎት አምጥቶ፣ እግዚአብሔር ረድቶን፣ እግዚአብሔር burden ሸክም ሰጥቶን፣ እግዚአብሔር ራእይ vision ሰጥቶን አይተን ተገንዝበን መድረስ ሲገባን አንድ ቦታ ላይ ለምን አልደረስንም? የእግዚአብሔር ጉልበት ስለቀነሰ አይደለም። እግዚአብሔር አቅም አንሶት አይደለም። ምክንያቱም እግዚአብሔር ካሳየህ በውስጥ ካመጣህ ያደርጋል ያደርጋል። ለዚህ እኮ ነው ባሪያው ከባድ እኮ ነው የተሰጠው ሸክም። ነህምያ በጣም ከባድ ነው እና ግን ምንድን ነው ያለው? የሰማይ አምላክ ያከናውንልናል፣ እኛም ባሪያዎቹ ተነስተን እንሰራለን። የሰማይ አምላክ ሁልጊዜም የማከናወን አቅም ይዞ አለ። የማከናወን ኃላፊነቱን ይዞ አለ። እግዚአብሔር ሁልጊዜ ምሪት ከሰጠ፣ vision ከሰጠ፣ ራእይ ከሰጠ ያከናውናል። እግዚአብሔር ያደርጋል፣ ይታመናል እግዚአብሔር በራሱ። ግን እግዚአብሔር ምን ይፈልጋል? የእኛን የባሪያዎቹን ተነስተን መስራት ይፈልጋል።
ለዚህ ነው የሰማይ አምላክ ያከናውንንና እኛም ባሪያዎቹ ተነስተን እንሰራለን። ተነስተን ስንሰራ እነ ጦቢያ እነ ሰንበላጥ አሉ፣ ግን እንሰራለን። ተነስተን እንሰራለን። ተነስተን ስንሰራ challenge አለ፣ ግን ተነስተን እንሰራለን። ተነስተን ስንሰራ ከጦርነት ያላነሰ challenge አለ፣ ግን ተነስተን እንሰራለን። የስራው ባለቤት ማ ስለሆነ? እግዚአብሔር ስለሆነ። ስለዚህ ይሄ የጊዜ ምንድን ነው ለሚለው በእግዚአብሔር የተሰጠ ሀብት ነው ብያችኋለሁ። እየሞተ የሚኖር ህይወት የሌለው ህይወት ነው ብያችኋለሁ። እንደገና ማንነት የሌለው የማንነታችን መሰረት ነው ብያችኋለሁ። ይሄን ጊዜ በአግባቡ ተግባራዊ ለማድረግ፣ ይሄን ጊዜ በአግባቡ ፍሬያማ ለማድረግ መስራት አለብን። ዛሬ ላይ ሆነን መስራት አለብን። ነገ እንዲህ አደርጋለሁ፣ ነገ እንዲህ አደርጋለሁ ብቻ አይደለም። ነገ ለምናደርገው ነገር ዛሬ መሰረት መጣል አለብን። ለምን ዛሬ መባከን የለበትም። እግዚአብሔር የሰጠን ጊዜ ዛሬም ጭምር ስለሆነ ማለት ነው። እንግዲህ በክፍል 4 የስኬታማ የጊዜ አጠቃቀም ዋና ዋና መሰረቶች በሚል ርዕስ እንደዚሁ አሳያችኋለሁ። ሰሞኑን ብዙዎቻችሁ እየደወላችሁልኝ ነበር፣ መጽሐፍ የት ጋር ነው የሚገኘው ብላችሁ ነበር። በዋናነት መሰረተ ክርስቶስ መጽሐፍ መደብር ስቴዲየም እና እንዲሁ እዛው አካባቢ ደግሞ ራእይ መጽሐፍ መደብር እንደዚሁ ይገኛል። አዋሳ ላላችሁ ደግሞ ሰላም መጽሐፍ መደብር የድሮ መናኸሪያ ፊት ለፊት እዛ ወኪል አከፋፋዮቼ ናቸው። እዛ ማግኘት ትችላላችሁ። ወደ 5 አይነት መጽሐፍ ስርጭቱ ላይ አለ። እስከዛሬ በአጠቃላይ የጻፍኳቸው መጽሐፍቶች 6 አይነት ናቸው። ደግሞ በተለይ በቅርቡ በዚህ ዓመት ወጣቱና ተግዳሮቱ በሚል ርዕስ የጻፍኳቸው መጽሐፎች ብዙዎቻችሁ ወዳችሁታል። ብዙ ቤተክርስቲያናት፣ ብዙ የወጣቶች ህብረቶች እየወሰዱት እንደ ማስተማሪያም እያደረጉት ነው። ስለዚህ ጌታን በጣም አመሰግናለሁ። በመጨረሻ ዛሬ በክፍል 3 መጨረሻ ላይ በተለይ በአዋሳ ከተማ ላይ ልዩ ታሪካዊ ፕሮግራም አለን። እንግዲህ ዛሬ በተለይ ይህ ፕሮግራም በሚተላለፍበት ቀን ወደ 10ኛው ዙር የሚሆኑ የጋብቻ አማካሪዎች ከሐዋሳ ማለት ነው። በዚህ በቤተሰባችን የጋብቻ ማማከርና ስልጠና አገልግሎት ብቸኛ ተቋም ነው። የጋብቻ አማካሪዎች ማሰልጠኛ ተቋም ነው። እንግዲህ በኢትዮጵያ ለ10ኛ ጊዜ በሐዋሳ ደግሞ ለሶስተኛ ጊዜ ወደ 75 የሚደርሱ የጋብቻ አማካሪዎችን ከተለያየ አብያተ ክርስቲያናት የተውጣጡ ማለት ነው። እነሱ ይመረቃሉ። የአንድ ዓመት ትምህርታቸውን አጠናቀው እንግዲህ ዛሬ ምረቃ ላይ ናቸው፣ ደስታ ላይ ናቸው። እነሱን እንኳን ደስ ያላችሁ ማለት እፈልጋለሁ። እንደዚሁ ይሄ ፕሮግራም እንግዲህ በተለያየ ከተማ እንደዚሁ እየሰፋ ነው። በቅርቡ በሐረር ከሐረር አብያተ ክርስቲያናት ህብረት ጋር በመተባበር እንደዚሁ የጀመርንበት ሁኔታ አለ። አሁን በሐዋሳም እንዲሁ አዲስ ባች ለማስገባት እንዲሁ ምዝገባ ላይ ነን። ስለዚህ በሐዋሳ ባለችው ካቦድ አማኑኤል ህብረት ቤተክርስቲያን ጋር በመተባበር ስለሆነ እየሰራን ያለ ነው። እዛ ሄዳችሁ የሐዋሳ ተማሪዎች አዲስ ዙር እየተጀመረ ስለሆነ መመዝገብ ትችላላችሁ። ዲላና አካባቢው ያላችሁ በቅርቡ እንመጣለን። የተማሪዎች ምዝገባ እየተካሄደ ነው። እዛም ከዲላ አብያተ ክርስቲያናት ህብረት ጋር በመተባበር ከተለያዩ አብያተ ክርስቲያናት የተወጣጡ የጋብቻ አማካሪዎችን ለአንድ ዓመት ለማሰልጠን እንዲሁ እቅድ ይዘን በዛ ላይ እየሰራን ነው ያለነው። እንግዲህ ጊዜያችንን ለመጠቀም ጥረት እያደረግን ነው። ጊዜው ቆሞ አይጠብቀንም፣ እንሮጣለን። ሁላችንም በተሰለፍንበት መስክ የሚሰጠው ይስጥ፣ እንደኔ የሚያስተምረው በተለይ ከቤተሰብ ህይወት ላይ የሚያገለግሉ አገልጋዮችን ደቀ መዝሙሮችን የሚያፈራ ሰው ያፍራ። እንደገና ሌሎችም ደግሞ በሌላም መስክ የመንግስት አመራር ላይ ያላችሁ ተተኪዎች አፍሩ፣ በሌላም የአገልግሎት መስክ ያላችሁ ተተኪዎች አፍሩ። ጊዜያችንን በአግባቡ እንጠቀምበት። እግዚአብሔር ይባርካችሁ። በክፍል 4 ሳምንት እንገናኛለን። እስከ ሳምንት ቸርን ሰንብት። በጣም ወዳችኋለሁ። Bye bye።